አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 14 ዓለምን ንቀው ከመመንኮሳቸው በፊት የቀዳማዊው ንጉሥ የአምደ ጽዮን ልጅ የነበሩና ድንጋዩን እንደ ጀልባ ተጠቅመው የጣናን ሐይቅ የተሻገሩት የማንዳባው አቡነ ያሳይ ዕረፍታቸው ነው። 50 ዓመት በአምድ ላይ ቆሞ ሲጸልይ የኖረው አቡነ አጋቶን ዘአምድ ዕረፍቱ ነው። ዳግመኛም በዚህች ዕለት እጆቻቸው እንደ ፋና እያበሩ ለጣና ሐይቅ ገዳማት በመብራትነት ያገለግሉ የነበሩት ኢትዮጵያዊው አቡነ ጴጥሮስ ዕረፍታቸው ነው። አባ አጋቶን ዘአምድ ከደቡባዊ ግብፅ የተገኘ ታላቅ ጻድቅ ነው። አባቱ መጥራ እናቱ ማርያ ይባላሉ። የቤተ ክርስቲያንን ትምህርት ተምሮ በቅስና ሲያገለግል ከኖረ በኋላ መርዮጥ ወደምትባል አገር ሄደ። ከዚያም ከእግዚአብሔር የታዘዘ ቅዱስ መልአክ በመነኩሴ አምሳል ተገልጦ ወደ መቃርስ ገዳም አስቄጥስ አስገባውና መነኮሰ። በዚያም አረጋውያን መነኮሳትን አባ ገአርጊን ያገለገለ ስጋው ከቆዳው እስኪጣበቅ ድረስ እየጾመ ያለምንም ምንጣፍ ይተኛ ነበር። ጊዜም የአባ ስምዖን ዘአምድን ገድል ያነብ ስለነበር ከገዳሙ ተሰናብቶ ወጥቶ አምድ ሰርቶ ላዩ ወጥቶ ለ50 ዓመት ቆሞ ሲጸልይ የኖረ ታላቅ አባት ነው። ጋኔን እያደረባቸው ቅዱሳን ተገለጡልኝ የሚሉ አሳሳቾችን ወደ እርሱ እያስመጣቸው በውስጣቸው ያደረውን ጋኔን ያወጣላቸው ነበር። አባ አጋቶን ከመላእክት አምሳል ሆነው መልካም ዝማሬን እየዘመሩ ሰይጣናት ተገልጠውለት ሳለ አማትቦ ድል አድርጓቸዋል። ይህም ጻድቅ እስከ 35 ዓመቱ በዓለም እየኖረ እግዚአብሔርን አገለገለ። 15 ዓመታት በገዳም በታላቅ ተጋድሎ ኖረ። ቀሪውን 50ውን ዓመት ደግሞ በአምድ ላይ ተተክሎ በጸሎት ሲያመሰግን ኖረ። እጅግ አስደናቂ ተአምራትን በማድረግና ወንጌልን በማስተማር ብዙ ካገለገለ በኋላ በ100 ዓመቱ በዚች ዓለም በሰላም አረፈና ቅዱስ ነፍሱን አስረከበ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አቡነ ጴጥሮስ ቀዳማዊ። አቡነ ጴጥሮስ ቀዳማዊ የተባሉት ጻድቅ ትውልድ አገራቸው ሸዋ ቡልጋ ልዩ ስሙ ደብረ ጽላልሽ ነው። ጻድቁ በአጼ ዘርዓ ያዕቆብ ዘመን ለ48 ዓመታት የቅዱስ ገላውዲዮስን ቤተ ክርስቲያን ሲያጥኑ ኖረዋል። ከተስዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸው እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበር ሁሉ አቡነ ጴጥሮስ ቀዳማዊ እጆቻቸው እንደ ፋና እያበራ ለጣና ሐይቅ ገዳማት በመብራትነት ያገለግል ነበር። ከተስዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸው እያበሩ ለገዳሙ በመብራትነት ይጠቀሙባቸው እንደነበረ ሁሉ የአቡነ ጴጥሮስ ቀዳማዊም እጆቻቸው እንደ ፋና እያበራ ለጣና ሐይቅ ገዳምነት በመብራትነት ያገለግል ነበር። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆን መናም ከሰማይ እያወረዱ መነኮሳትን ይመግቡ ነበር። ድውያንንም በመፈወስ ሙታንን በመንሳት ብዙ አስደናቂ ታምራትን እያደረጉ ወንጌልን በአገራችን ዞረው በማስተማር እግዚአብሔርን ሲያገለግሉ ኖረው ከዚህ ዓለም በሰላም አርፈው ቅድስት ነፍሳቸውን ቅዱሳን መላእክት በክብር ተቀብለዋታል። የአቡነ ጴጥሮስ ቀዳማዊ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አቡነ ያሳይ ዘማንዳባ። አቡነ ያሳይ ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣጤጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ያፍቅረነ እግዚአ ዘጉጉቤ እና አቡነ ዮሐንስ ዘጉራንቄ ናቸው። እነዚህን የመላእክትን ሕይወት በምድር የኖሩ ታላላቅ የሀገራችን ቅዱሳን በአንድ ጊዜ አስተምረውና አመንኩሰው ለጽድቅ ያበቋቸው አቡነ መድኃኒ እግዚአ ናቸው። ወላዴ አእላፍ ቅዱሳን የተባሉት አቡነ መድኃኒነ እግዚአ የኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚአም በተራቸው ያስተማሯቸውና ያመነኮሳቸው መነኮሳት ቁጥር በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኒ እግዚአ ስፍር ቁጥር የሌላቸውን ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። ተንቤኑን አቡነ አብያ እግዚአን፣ የዞዝ አምባውን አቡነ አብዲሳን ጨምሮ አባታችን መድኃኒነ እግዚእ ካህን ሆነው በጣም ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። በዚህ ምክንያት ነው ወላዴ አእላፍ ቅዱሳን የተባሉት። አቡነ መድኃኒነ እነዚህንም ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሳቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎቹን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱት ናቸው። ከእነርሱም ውስጥ ባህሩን በእግራቸው እየረገጡ ጠቅጥቀው የተሻገሩ አሉ። በሌላም ቦታ በየብስ የተሰማሩትም ቢሆኑ መጽሐፍቶቻቸውን በአንበሳ ጭነው የተጓዙ አሉ። ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴት የገቡም አሉ። አንዱ ዛሬ በዓላቸውን የምናከብርላቸው አቡነ ያሳይ ናቸው። ቅዱስ ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ ነው ብሎ እንደተናገረ ጻድቁ አቡነ ያሳይ ከእግዚአብሔር በተሰጣቸው ጸጋ ጣና ሐይቅን የሚያቋርጡበት በአንድ ትልቅ ጠፍጣፋ ድንጋይ ላይ ተቀምጠው ድንጋዩን እንደ ጀልባ ተጠቅመው ነበር። ያ ድንጋይ ዛሬም ድረስ በገዳማቸው ውስጥ በክብር ተቀምጦ ይገኛል። ጻድቁ ከአቡነ ሳሙኤል ጋር አብረው ወደዚህ ቦታ መጡ። ከዚያም የቦታው አቀማመጥ የብስ መሬትና ደሴት መሆኑን አይተው እግዚአብሔር ፈቅዶ ይችን ደሴት የጸሎት ቦታችን አድርጎ ቢሰጠን በጸሎት እንጠይቀው ብለው ሁለቱም ቅዱሳን ሱባኤ ገቡ። ስም አጠራሩ ክብር ምስጋና ይግባውና ጌታችንም ለአቡነ ሳሙኤል ዘዋልድባ በገሃድ ተገልጦላቸው ወዳጄ ሳሙኤል ሆይ ይህ ቦታ ያንተ አይደለም፣ የወንድምህ የያሳይ ቦታ ነው። እኔ ወዳዘጋጀሁልህ ቦታ ወደ ዋል ሂድ ብሎ የዋልድባን ምድር አሳያቸው። አቡነ ሳሙኤልም የጌታችንን ትእዛዝ ተቀብለው ወንድማቸውን አቡነ ያሳይን ተሰናብተው ወደ ዋልድባ ሄደው ገዳማቸውን አቅንተው ተጋድሏቸውን በዚያ ፈጸሙ። ጌታችን ዳግመኛ ለአቡነ ያሳይ ተገለጠላቸውና ወዳጄ ያሳይ ሆይ የአባትህን መንግሥትና የዓለሙን ክብር ከምኞቱ ጋር ለእኔ ብለህ ስለተውክ ይህንኑ ቦታ በዚህ ዓለም ሳለ ለአንተ ወደ ዘላለማዊ መንግሥቴ ከወሰድኩ በኋላ ለልጆችህ ምንዳ አድርጌ ሰጥቼሃለሁ። ምሕረቴንም በቦታ አዘንባለሁ፣ ቸርነቴም አይለያትም። ብዙ የመንፈስ ልጆች ታፈራለህ፣ ቦታም እኔ ለፍርድ እስክመጣ ድረስ ትኖራለች በማለት ቃል ኪዳኑን አቆመላቸውና ተሰወራቸው። ምንዳ ማለት ደሞዝ ማለት ነውና በዚህም ማንዳባ ማለት የአቡነ ያሳይ ምንዳ ደሞዝ ማለት ነው ሲሉ አባቶች ገዳሙን ማንዳባ ምን እንደ አባ ብለው ሰየሙት። አቡነ ያሳይ ትውልድ አገራቸው ሸዋ ትጉለት ነው። አባታቸው ንጉሥ አምደ ጽዮን ቀዳማዊ ነው። ይኸውም ከ1296 እስከ 1326 ዓመተ ምህረት የነበረው ነው። አቡነ ያሳይ በልጅነታቸው በንጉሱ አባታቸው ቤት ሲኖሩ የገዳመ መነኮሳት ለመንፈሳዊ ሥራ ወደ ንጉሱ ዘንድ እየመጡ ደጅ ሲጠኑ ያዩዋቸዋል። በዚህም ጊዜ አባታችን ገና በልጅነታቸው የመነኮሳትን እግር ያጥቡ ስለነበር በዚሁ አጋጣሚ መነኮሳቱን ስለ ምንኩስና ሕይወት ይጠይቋቸው ነበር። መነኮሳቱም ሕይወታቸውን ያስረዷቸዋል። አቡነ ያሳይም ብሉያትንና አዲሳትን ልጅነታቸው ጀምሮ የተማሩ ስለነበር የአባቶችን ትምህርትና የወንጌል ቃል በማገናዘብ የፈጣሪያቸው ፍቅር በልቦናቸው እንደ እሳት ነደደ። ይልቁንም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የጌታችንን ቃል አሰቡ። ከዚህም በኋላ የንጉሱ አባታቸውን የአልጋ ወራሽነት ማለትም የንጉስነትን ክብር ፈጽመው በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን የጌታችንን ቃል አስበው ንጉሳውያንን ቤተሰቦቻቸውን ጥለው ለምነና ወጡ። ለምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ አገር በአክሱም አቅራቢያ ከሚገኘው ገዳም በንኮል ከሚባለው ከአቡነ መድኃኒነ እግዚአ ገዳም ደረሱ። አቡነ መድኃኒነ እግዚአም አቡነ ያሳይ የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውንና ወደ እርሳቸውም እየመጡ መሆኑን መንፈስ አውቀውት ስለነበር በደስታ ተቀበሏቸውና በረድእነት ከወንድሞቻቸው ጋር ጨመሯቸው። አቡነ ያሳይም የገዳም መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከሙ። በደብረ በንኮል ገዳምም ብዙ አስገራሚ ተአምራትን አደረጉ። ከዚህም በኋላ እግዚአብሔር መልአኩን ልኮ መካነ ገድላቸው በጣና አካባቢ እንደሆነ ነገራቸው። ወላዴ አእላፍ ቅዱሳን የተባሉ አቡነ መድኃኒነ እግዚአም ቀደም ብለው የጠሯቸውን ሰባቱ ከዋክብትን ምግባር ሃይማኖታቸውን፣ ተጋድሎ ትሩፋታቸውንና ገቢር ተአምራታቸውን አይተው ፈቃደ እግዚአብሔርን ጠይቀው በአንድ ቢያመነኩሳቸው በዚያው ቅስፈት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ሰማይም የምስክርነት ድምፅ ተሰምቷል። ከዚህም በኋላ ከሰባቱ ቅዱሳን ውስጥ ሦስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ እና አቡነ ያፍቅረነ እግዚአ ሆነው ከደብረ በንኮል ገዳም አባታቸውን አቡነ መድኃኒነ እግዚአን ተሰናብተው ወደ ጣና ደሴት መጥተዋል። አቡነ ያሳይ በ13ኛው መቶ ክፍለ ዘመን አባታቸው የዘመነ ንግስና የመጨረሻ ወደ አርባ ምንጭ ሄደው ከዚያም ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርም ከዚያው አካባቢ የሚኖር አንድ ባህታዊን የመድኃኔዓለም ጽላት እንዲወጣላቸው አዘዘላቸው። እርሳቸውም ጽላቱን ተቀብለው በጎጃም በኩል አድርገው ወደ ጣና ተመልሰው ዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው ያለውን ርቀትና በባህሩ ያለውን ቅርበት አይተው አሁንም ወደ ፈጣሪያቸው በጸሎት ተማጸኑ። በዚህም ጊዜ ጌታችን ተገልጦላቸው ወዳጄ ያሳይ ሆይ አትጨነቅ፣ እኔ ከአንተ ጋር ነኝ። ጎን ያለው ድንጋይ በባህሩ ላይ ጫነው። ድንጋዩም ለልጅ ልጅ እኔ ዓለምን ለማሳለፍ እስከምመጣበት ሰዓት ድረስ መታሰቢያ ትሁን አላቸውና ተሰወረ። አቡነ ያሳይም የመድኃኔ ዓለምን ጽላት ይዘው በድንጋዩ ላይ እንደተቀመጡ ድንጋዩ እንደ ታንኳ ባህሩ ላይ ተንሳፈፈ። ባህሩም ከማዕበሉ ብዛት የተነሳ ይታወክ ነበር። አባታችንም ያለምንም ቀዘፋ ልብሳቸውም ውሃ ሳይነካው ቁጭ እንዳሉ ማን እንደ አባ ወደ ተባለው ቦታቸው ደረሱ። ከዚህም በኋላ አቡነ ያሳይ ገዳማቸውን ገድመው ወንድሞቻቸውን ሰብስበው ተጋድሎ በመኖር ብዙ ቅዱሳንን አፍርተዋል። ከእነዚህም ውስጥ የጌታችንን እግር ያጠቡት አቡነ አብዲሳ፣ እንደ ነቢዩ ኤልያስ ዝናብንና ነፋስን የከለከሉትን አቡነ ያዕቆብ፣ ምሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስን፣ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተሞሉት አቡነ ዳንኤል፣ እንደ ንጉሥ ሰለሞን ጥበብን የተሞሉት አቡነ ፊቅጦርንና ሌሎች ብዙዎች ይጠቀሳሉ። በወቅቱም ብዙ የበቁ ቅዱሳን በአካባቢው ነበሩ። በአጸፋቸውና በእግራቸው በባህሩ ላይ የሚሄዱ ነበሩ። በጸጋ ክንፍ ተሰጥቷቸውም የሚበሩ ነበሩ። የአቡነ ያሳይ ተአምሮቻቸው ተነግረው አያልቁም። በወቅቱ የነበሩት ቅዱሳን ልጆቻቸውም ቅዱሳን ማን እንደ አባ ያሳይ በከባድ ድንጋይ ላይ ተጭኖ በባህር ላይ የተጓዘ አለ ብለው ይገረሙባቸው ነበር። ቦታቸውም ከዚያን ጊዜ ጀምሮ ማን እንደ አባ ተባለ። ይህ የአቡነ ያሳይ ገዳም በሰሜን ጎንደር ዞን ሀገረ ስብከት በደንቢያ ወረዳ በጎርጎራ ጣና ሐይቅ አካባቢ ይገኛል። በጣና ደሴት ላይ ከሚገኙት ታሪካዊ ቦታዎች ውስጥ አንዱ አትማረኝ ዋሻ ነው። ይህም ዋሻ ታሪኩ ከአቡነ ያሳይ ጋር የተገናኘ ነው። ታሪኩም እንዲህ ነው። አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙ ገዳማት መካከል ከማን እንደ አቡነ ያሳይ መድኃኔዓለም አንድነት ገዳም በስተ ምዕራብ አቅጣጫ የጣና ሐይቅን ጉዞ ከገታው አንድ ተራራ የሚገኝ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት የጸሎት በዓት አድርገውት አትማረኝ እያሉ የጸለዩበት ቦታ ነው። አቡነ ያሳይ ወደ ጣና ደሴት ከአቡነ ሳሙኤል ዘዋልድባና አቡነ ያፍቅረነ እግዚአ ጋር በመሆን በጸሎት ይተጉ እንደነበር ገድላቸው ይናገራል። ከእግዚአብሔር በተሰጣቸውም ጸጋ በጣና ሐይቅ ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአገልግሎት በመፋጠን ላይ እያለ ዛሬ አትማረኝ ዋሻ ተብሎ ወደሚጠራው አካባቢ ሲደርሱ አንድ አባት ዋሻ ውስጥ አትማረኝ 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 እያሉ ሲጸልዩ ያገኟቸዋል። አቡነ ያሳይም በሰውየው ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት? አሏቸው። አባቴ እንደርሶ ያሉ አባት መጥተው አትማረኝ እያልክ ጸልይ ብሎኝ ነው በማለት መለሱላቸው። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ዛሬ ጀምረው ማረኝ እያሉ ይጸልዩ በማለት አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። አትማረኝ እያሉ ይጸልዩ የነበሩት አባትም ማረኝ እያሉ መጸለያቸውን ቢያስቀጥሉም ብዙ መግፋት ሳይችሉ ቀሩና ጸሎቱ ይጠፋባቸዋል። ወደ ሐይቁም ሲመለከቱም አቡነ ያሳይ ድንጋዩን እንደ ጀልባ ተጠቅመው እየሄዱ ነው። ጸሎቱን ያስጠኗቸውም አቡነ ያሳይ ርቀው ሳይሄዱባቸው የአባት በውሃ ላይ እግራቸው እየተራመዱ በመከተል ይደርሱባቸዋል። በኋላቸውም ሆነው አባታችን ያስጠኑኝ ጸሎት ጠፋብኝ፣ እባክዎ እንደገና ያስተምሩኝ አሏቸው። አቡነ ያሳይም ሐይቁን በእግራቸው እየረገጡ እስኪሄዱ ድረስ ጽድቅነታቸው የተገለጠላቸው የእኚህን አባት መብቃት ተመልክተው አባቴ እግዚአብሔር የልብ ነውና የሚመለከተው እንዳስለመዱት ይጸልዩ፣ የእርሶ ይበልጣል ብለዋቸው ሄዱ። በዚህም ምክንያት ቦታው አትማረኝ ዋሻ ተብሎ ተጠርቷል። የአቡነ ያሳይ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።